በቅዱስ ታቦቱ የተሳለቁ ነውረኞች በአስቸኳይ እናጋልጣቸው። ድሬዳዋ አስደምመናለች። አልሐምዱሊላህ ታቦቱ በክብር ገብቷል። አስደናቂው ሙስሊም
አላህ ከሸረኛውም ከምቀኛውም ታቦታችንን ይጠብቅልን።
ቃና ዘገሊላ ብፁዕ አቡነ ኤርምያስ።
ጌታችን ኢየሱስ ክርስቶስ ወይን እኮ አልቆባቸዋል ባለችው ጊዜ አለ አባ ጊዮርጊስ ዘጋስጫ ባለችው ጊዜ በልቡ ስለተከማቸው ፍቅሯ በሚመጥን ሁኔታ መልስ ሰጣት ይላል። እንዴት አድርጎ? ይእቲ አስተብቁአቶ በእንተ ወይን ምድራዊ።
በእስልምና ቤተ እምነት ያሉ ወንድሞቻችን በእውነት ልብ በእውነት እግዚአብሔር ያክብራቸው። የተወዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎች እኚህና ሌሎች ሰፋፊ ጉዳዮችን ይዘን መጥተናል። እንድታደምጡን የምንሻቸውና ጥብቅ የሆኑ መረጃዎች አሉ። ይህ መረጃ ከምንም ጊዜው በላይ like ኣችሁ ያስፈልገኛል፣ ከምንም ጊዜ በላይ። ምክንያቱ ደግሞ አንድ ወደ ሶስት የሚጠጉ ሰዎችን የምናጋልጥበት ቪዲዮ ለመላው የሰው ልጆች እንዲዳረስ የምንፈልገው አስቸኳይ መረጃ ነው። በተለይ የከበረ ቅዱስ ታቦቱ እንደወጣ ይታወቃል። ከከተራ ጀምሮ ጥምቀት፣ ቃና ዘገሊላ፣ ቅዱስ ሩፋኤል። ታዲያ በዛ በከበረው ቅዱስ ታቦት ላይ የተሳለቁ ሶስት ሰዎች አሉ። እነማን ናቸው የሚለውን በሰዓቱ በቪዲዮ ማስደግፍላችሁ ይሆናል። ይህ መረጃ like በማድረግ ጀምሩልኝ እባካችሁ ኦርቶዶክሳውያን። ሌላው link ኡን ከታች የቴሌግራምና የፌስቡክ link አስቀምጫለሁ። እዛ ላይ ቪዲዮዎችን ማጋራለሁ። ቪዲዮዎችን ወስዳችሁ ሌሎች ማጋራት ትችላላችሁ። ቪዲዮውን ፌስቡክ በተለይም ቴሌግራም ላይ አጋራለሁ። ቴሌግራም ላይም ፌስቡክ ላይም ገብታችሁ join አድርጉ ኦርቶዶክሳውያን፣ በዛ እንደጋገፍ። ምክንያቱም ቲክቶክ ይዘጋ ይዘጋ የተባለ ብዙ ነገሮች እየመጡ ነው ያሉት። ቢያንስ ከዚህ በኋላ መረጃ የምንለዋወጠው ቪዲዮዎችን ማጋራላችሁ አስቀድማችሁ እናንተ እንድታዩ ፌስቡክና ቴሌግራም። ስለዚህ ሁላችሁም follow አድርጉ። ሁላችሁም አደራ፣ እንደው በትህትና ልጠይቃችሁ፣ ግዴታ በማለት አይጠበቅብኝም። በዛ ገብታችሁ አበረታቱኝ። በደንብ በደንብ ገብታችሁ follow አድርጉ። ወደ መረጃችን በቀጥታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ይምላላለሁኝ። እንኳን አደረሳችሁ። በቅድሚያ እንኳን አደረሳችሁ። ምክንያቱም እንደምናስታውሰው ከከተራ ጀምሮ ታቦተ ሕጉ ከመንበረ ክብሩ ወደ መጠመቂያ ስፍራ አምርቶ በደስታ አጅበን ሸኝተናል። ኋላ ደግሞ በ11 ተጠምቀን በዓሉን አክብረን በደስታ ታቦተ ሕጉ ወደ መጀመሪያ ስፍራ ወደ ነበሩበት መንበረ ክብራቸው ሲመለሱ እንደነበር እናውቃለን። ከዚያ ቃና ዘገሊላ ደግሞ አለ። ቃና ዘገሊላ አንድም ቅዱስ ሚካኤልን አንድም ደግሞ የጌታን የመጀመሪያውን ተአምር ከእናቱ ከድንግል ማርያም ጋር ከ12ቱ ደቀ መዛሙርት ጋር በቃና ዘገሊላ ተገኝቶ ያደረገውንም አስደናቂውንም በዓለ ክብር ማክበራችን አይዘነጋም። ከዛ ቅዱስ ሩፋኤል እያለ ይቀጥላል። ታዲያ በዚህ በዓል ላይ እጅግ ደስ የሚያሰኝ በርካታ ወጣቶች እጅግ በሚያስደንቅ ሁኔታ፣ እውነት ለመናገር በጣም በሚደንቅ ሁኔታ፣ በጣም ከምገርምባቸው ነገሮች አንዱ ምንጣፍ ሲሸከሙ በጣም የተገረምኩትን ነው። ሌላው እንኳን እንዲነካባቸው አይፈልጉም። በቃ በዛ ልክ ተሰጥተው ደግሞ ቅርብ ሰዓት ረጅም መንገድ ረጅም ሰዓታት የሚፈጅ እየተሸከሙ፣ ፀሐዩ አለ፣ ድካሙ አለ፣ አልበሉም፣ ላቡ አለ። በቃ በመከራ ውስጥ ሆነው ግን በፍጹም ሐሴት ውስጥ ሆነው በርካታ ወጣቶች ሲሸከሙ፣ እህቶቻችንም ሲሸከሙ፣ ሲጠርጉ፣ መንገድ ሲሰጡ፣ ገመዱን ሰው እንዳይጋፋ ቅዱስ ታቦቱን የከበረውን አባቶቻችን ላይ ምእመናን እኛ እንዳንጋፋ ወጣቶች በቻሉት አቅም ሲረባረቡ እንደነበረ በጣም የተመለከትኩትና በጣም የቀናሁበት የምወደው ልጄ ይህ ነው ብሎ ዲያቆን ሄኖክ ኃይሌ ያስተማሩ ትምህርት ትዝ እስኪለኝ ድረስና በጣም የተደነቅኩበት እና በጣም የወደድኩት የተገረምኩበትን በዓለ ክብር ነበረ የበዓለ ጥምቀቱ። ታዲያ ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁንም እንግዲህ በስራ አጋጣሚ በሁኔታዎች በተለያዩ አጋጣሚዎች መምጣት ያልቻላችሁና ያልታደማችሁ እግዚአብሔር ለምትናፍቁት ቀን፣ ለምትወዱት ዕለት፣ ለምትወዷት ቅጽረ ቤተ ክርስቲያን፣ ለምትናፍቋት ሀገራችሁ ያብቃችሁ ነው የምለው። እውነት ለመናገር ሀገር ውስጥ ያላችሁ ደግሞ በተለያየ ቦታ ላይ ያከበራችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንኳን አደረሳችሁ፣ እንኳን ደስ ያላችሁ። የዚች ቤተ ክርስቲያን ልጆች ስላደረገን ልዑለ ባህሪ ቅዱስ እግዚአብሔር የተመሰገነ ይሁን እላለሁኝ። ወደ ቪዲዮቻችን ላምራ። እንግዲህ በቅድሚያ የደስታውን ዜና ላስደምጣችሁ። ድሬ የፍቅር ሀገር ድሬ ከከንቲባዋ ጀምሮ ኮሚሽነሯ ሳይቀር ሙስሊም ክርስቲያኑ ሳይቀር በመረባረብ አንድ ላይ ሆነው ያመሰገኑትን ላሳያችሁ እስኪ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
በእውነት የድሬ ምን የሚነገር ነገር የለም። በቃ እምባ ነው በቃ የሚያቅራችሁ እምባ ነው። በቃ ማለት ፍቅሩ ሰርጾ ነው የሚገባ። በቃ ሰርጾ ይህች የተቀደሰች ቀን ናት ይላል ባነሩ ላይ ካነበባችሁ። ከከንቲባው ጀምሮ ኮሚሽነሮቹ፣ በቃ ሚኒስትሮቹ፣ የእስልምና በቃ ሁሉም ደግሞ የእስልምና ባህልም ሲመጣ እንደዚህ ነው። በቃ ኢትዮጵያ ይቺ ናት፣ ሀገራችን ይቺ ናት። እንዲህ ነው የምንዋደደው፣ እንዲህ ነው የምንፋቀረው። ኢትዮጵያዊነት ይሄ ነው። የኔ የኔ የሚባል ነገር የለም፣ ሁሉም የኛ ነው። ምክንያቱም ጎረቤት ያለው የኛው አካል ነው። ሲያዘን ሀዘኑ ሀዘናችን ነው፣ ደስታው ደስታችን ነው። ሲቸገር ችግሩ ችግራችን ነው። የወንድሜ የእህት የሚባልበት ቦታና ድሬ የበረሃዋ ንግስት የፍቅር ሀገር ከላይ እስከታች ምንም ለእናንተ ቃል የለንም። በቃ እጅግ እጅግ በጣም ፈጣሪ ያከበራችሁና እግዚአብሔር የጎበኛችሁ ፈጣሪ የጎበኛችሁ ሀገር ናችሁ፣ ከተማ ናችሁ። በእውነት በጣም እና በጣም የተደነኩበት ቃል ያጣሁለት ስለሆነ ይህንም እስኪ እንከታተለው። አልሐምዱሊላህ ታቦታችን ገብቷል።
አንድ ይህችን ቪዲዮ አይተናት እንመለስ።
አላህ ከሸረኛውም ከምቀኛውም ታቦታችንን ይጠብቅልን።
እንዴ ትላንትና ነው ይህን ቪዲዮ የፖስተትኩት እና አንዳንዶቻችሁ comment ላይ ስትንጫጩ ነበር። ምንድን ነው እኔ ያጠፋሁት? ፍቅርን ሰላምን የሰበኩት አላህ ሆይ ታቦቱን በሰላም ከምቀኛው ከሸረኛው ጠብቅ ነው ያልኩት። እኛ ሙስሊሞች ሸረኛ ነን አይደለንም፣ ምቀኛ ነን አይደለንም። አልሐምዱሊላህ ረቢል ዓለሚን። እና ምን ነው እንዴ በሰላም ቢገባ አንዳንዶቻችሁ ምን ሆናችሁ ነው? እኔ ካስጠየቀኝ አላህ ዘንድ እጠየቅበታለሁ። አንተ እዚህ ምን ቤት ነህ እዚህ የምትንጫጫብኝ መተህ እኔ ላይ የሰራሁት ነገር መጥፎ ወንጀል ከሆነ ፍቅርን ሰብኬ ወንጀል ከሆነ አላህ ራሱ ይቀጣኛል፣ ይወነጅለኛል። እናንተ ምን ቤት ናችሁ እንዴ? አላህ በሰው ደስታ ተደሰቱ። እህት ወንድሞቼ ሲደሰቱ፣ ጓደኞቼ ሲደሰቱ እኔ የማልደሰትበት ምክንያት ምንድን ነው? በሰላም ሲገባ እኔ ምን ለምን እናደዳለሁ? አልሐምዱሊላህ። አሁንም ሲገባ አልሐምዱሊላህ። አሁንም ፈረንሳይ ሚካኤል ሊገባ ነው። በሰላም ከገባ መጥቼ አልሐምዱሊላህ ብዬ ፖስታለሁ። ምንድን ነው የምትንጫጫው? አላህ በሰው ደስታ ተደሰቱ ብሏል። እዚህ መታ አትንጫጫብኝ።
ማለት በቃ ይሄ ከልብ ያለው ፍቅሩ ነው። በቃ የእስልምና አማኝ ነው። በቃ ደስታውን የገለጠ ያለው በእውነት ደስ ያሰኛል። ማለት በቃ መከባበር፣ ወንድሞቼ ጓደኞቼ ደስታ ተሞልቷል፣ ተደስቷል። እኔ የማልደሰትበት ምን ምክንያት አለን ያለው። አዎ እሱ የማይደሰትበት ምንም ምክንያት የለውም። የእሱም ደስታ የእኛ ደስታችን ነው። ያንተን በዓል ሲመጣ ወንድሞች ያከብሩልሃል፣ ደስታህን ይጋሩልሃል፣ ያጋሩልሃልም ጭምር እና በጣም ደስ ያለኝ ቪዲዮ ነው በእውነት።
ይሄኛውንም አንድ ቪዲዮ ላሳያችሁ እስቲ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
በጣም ደስ ያሰኛል። በቃ ሙሉ የእስልምና አማኝ ነው፣ ሙሉ ልብሱን ለብሷል። በቃ በዚህ ደረጃ ነው ክብር፣ ፍቅር፣ አንድነት፣ ህብረት፣ መዋደድ። እኔ ለእኔ መባባሉ ይሄኛው ነው። በቃ እኛን የሚያፋቅረን፣ እኛን አንድ የሚያደርገን፣ እኛን የሚያከባብረን፣ እኛን ሰላም እንዲሰማን የሚያደርገው ይሄው መተሳሰባችን፣ ይሄው መዋደዳችን ነው። ይሄንን ቪዲዮ ካሳየኋችሁ ለንጽጽር የሚሆን ደግሞ አንድ ቪዲዮ ላጋራላችሁ። በእውነት ትንሽ በጣም በጣም የታዘብኩት እና ቅር ያሰኘኝ ቪዲዮ ነው። ይሄንን ቪዲዮ ባጋራችሁ በጣም ደስ ያሰኛል እውነት ለመናገር። ከዛ የምንመለስ ነው የሚሆነው። ይሄኛውን ቪዲዮ ተመልከቱ። የአንድ የፕሮቴስታንት አማኝ እህታችንና አንድ የኦርቶዶክስ ማን የሙስሊም እስልምና እምነት እህታችን ሁለቱን ለንጽጽር ላሳያችሁ።
የዕዳውን ጽሕፈት በስልጣኑ ሽሯል።
ቪዲዮ አጭር ነው ግን አስተማሪ ነው። ተጠማቂውን ሳይቀበሉ ጥምቀቱን የምትል አንድ ፕሮቴስታንት አለች። እንደ ደግሞ የእስልምና ደግሞ እህታችን ደግሞ አብራ በቃ ተደንቃ ከወንድሞቻችን ከኛ ከኦርቶዶክሳውያን ጋር በህብረት እየተመለከተች ነው። ሁለቱ ለንጽጽር ቀርበዋል። የእምነት መከባበርና መፈቃቀር በእስልምና እህቶቻችን ወንድሞቻችን ላይ ታይተዋል። ቅድም ያሳያችሁ ቪዲዮዎች በቂ ናቸው። በዛው ልክ ደግሞ የፕሮቴስታንቷ አንድ እህታችን ደግሞ ተጠማቂውን ሳይቀበሉ ጥምቀቱን በማያገባት ገብታ ታቦካለች። ምንም በማያገባት በማይመለከታት ጭምር። ከዛ ባሻገር የፈረደበት ቲክቶክ አለ። የፈለገ አንድ ቪዲዮ ካሜራ አላት፣ ቀርጻ መልቀቅ። አዋቂ ነን ባይ አላዋቂዎች የበዙበት እንደው ምናል ዝም ቢሉስ እንደተከበሩ ቢኖሩስ የሚረጋግጡት ነገር ነው የሚከብደኝ። እዛም እዚህም ቢያንቦራጭቃሉ፣ በማይገባ ቦታ ይገባሉ። እስከ መቼ እንደሚቀጥሉ አላቅም። መከባበርን እየተመለከትን ነው። ምን አለ ብታከብሩ፣ ባታከብሩስ ዝም ብትሉ ምን አለ? እንደ አዋቂ ደግሞ ተነስታችሁ ቦታው ላይ ተገኝታችሁ ያለ ስፍራችሁ ተገኝታችሁ አጉል ሰባኪ ደግሞ ትሆናላችሁ። ቪዲዮ የለቀቃችሁ ለመማር ፈቃደኛ አትሆኑ። መረበሽ፣ መበጥበጥ፣ በቃ በሰው እምነት ላይ ገብታችሁ በጣም ያዘንኩበት ነው። ይህንን ያልኩበትን የተለያዩ ቪዲዮዎች ላሳያችሁ። አንደኛ አምቦ ዩኒቨርሲቲ ላይ ያለውን ቪዲዮ አሳያችኋለሁ። ዩኒቨርሲቲዎች ላይ የነበሩ ነገር ላሳያችሁ።
ፈጣሪ አምላክ ልቦና ይስጣችሁ። አሳዳጊ የበደለው ምናምን ብዬ ሌላ ወሬ ማውራት አልፈልግም። እግዚአብሔር ልቦና ይስጣችሁ። እውነት እውነት እላችኋለሁ እግዚአብሔር አምላክ አይዘበትበትም። በክብሩ ታቦት፣ በክብሩ ታቦት እንዴት እንደው እንዴት አሰባችሁት? በእግዚአብሔር ባታምኑበት እንኳን እንዴት እንደዚህ አይነት የወረደ አስተሳሰብ ይኖራችኋል? በእውነት እነዚህ ልጆች በአስቸኳይ ይቅርታ ካልጠየቁ ተገቢው እርምጃ መወሰድ አለበት። ተገቢው እርምጃ። በጣም ነው የምታሳፍሩት። እውነት በጣም ነው የምታሳፍሩት።
እንዲያው በእግዚአብሔር ይህን ቪዲዮ ለምትችሉ ሰው share አድርጉልኝ። በመድኃኒዓለም ይዣችኋለሁ። ከ comment ና ከ like በዘለለ በተግባር እንድንገኝ እፈልጋለሁ። ተመልከቷቸው። እነዚህ ሰዎች ትናንትና በጣም ብዙ ሰው share ያደረገልኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትንና ከተራን በጣም በሚገርም ሁኔታ በርካታ ምዕመን ወጥቶ በሰላም ገብቷል። እነዚህ ሰዎች ግን social media ላይ የሃይማኖት ጦርነት ለማስነሳት እጅግ አደገኛ ጥላቻን እየሰበኩ ይገኛሉ ማለት ነው። ደግሜ እነግራቸዋለሁ። ሻወርና ገላህን እንኳን በቅጡ ታጥበህ ማታቅ ግለሰብ 80 ሚሊዮን ኦርቶዶክስ ያለባትን እቺን ቤተ እምነት መናካት በጣም ዋጋ ያስከፍላቸዋል። የትኛውንም ሃይማኖት የትኛውንም ዘር አትወክሉም። እናንተ ግን ዋጋ ትከፍላላችሁ። መንግስት እነዚህ ሰዎች አምቦ ዩኒቨርሲቲ እንደሚገኙ ሰምተናል። በአፋጣኝ እርምጃ እንዲወስድልን እጅግ በአክብሮት እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ትልቅ በርካታ ምዕመንን የያዘች እንዲሁም በጣም ስርዓትና ሰላም ያለባት ቤተክርስቲያን ነች። ከነዚህ ጋር እጅግ ካልተማሩ፣ ገላቸውን እንኳን በቅጡ ታጥበው የማያውቁ፣ ራሳቸውን ማስተዳደር ካልቻሉ የትኛውንም ሃይማኖትና ዘር የማይወክሉ ሰዎች ጋር አፍ ለአፍ መከፋፈት አንፈልግም። ምክንያቱም እኛ የተከበረን እምነት ስለሆነ፣ መንግስት ግን እነዚህን ከፍተኛ እርምጃ እንዲወስድባቸው ለህግ እንዲቀርቡ በእግዚአብሔር ስም እንጠይቃለን።
እንግዲህ እነዚህን ቪዲዮዎች ተመልክተናል። የነውራቸው ነውርን የተመለከትንበት፣ የድፍረታቸውን ጥግ፣ ያለማወቃቸውን ጫፍ ያረጋገጥንበት ቪዲዮ ነው። ስለዚህ እኚህ የተለያዩ ሶስቱ ቪዲዮዎች ናቸው። ለዚህ ነው like አድርጉ የምለው። ቴሌግራም ላይ ለቅላችኋለሁ። ቴሌግራም ላይ አጋራላችኋለሁ። ገብታችሁ ሁላችሁም follow አድርጉ። ቴሌግራም ላይ ሁላችሁም እዚህ ላይ ያላችሁ በሺ ቤት የምትቆጠሩትን በሙሉ ጠብቃችኋለሁ። እኚህ ሶስት ሰዎች ፎቶቸውን ይዘን እንፈልጋችኋለን። በቴሌግራም በምለቀው ላይ ገብታችሁ ሁላችሁ፣ ፌስቡክ ላይም ለቃለሁ። Link ኡን አስቀምጬላችኋለሁ። ሁላችሁም አደራ በእናታችሁ ገብታችሁ ተከታተሉ። የተደፈር ነው፣ በቃ የተናቅን ነው። ማንም ተነስቶ ኦርቶዶክስን የተሳደበ ነው። ማንም የተሳለቀብን ነው ያለው። ማንም ሰው ከጥያቄ አልፈው አሁን ደግሞ በድርጊት መጥተዋል። ይኛውን ሰው ደግሞ ላሳያችሁ። አጉል አዋቂ መሳይ ጠያቂ።
ውድ ኦርቶዶክሳውያን፣ በቅድሚያ እንኳን ለጥምቀት በዓል በሰላም አደረሳችሁ። በመቀጠል ጥያቄን አቀርባለሁ። ወደ ከተራ ስትወርዱ ታቦታት ይዛችሁ ለምን ትወርዳላችሁ? ኢየሱስ ክርስቶስ እኮ ከገሊላ ወደ ዮርዳኖስ የሄደው ለመጠመቅ ነው። ታዲያ ታቦታቱን ይዛችሁ የምትወርዱት እንዲጠመቁ ነው ወይስ ሌላ ዓላማ አለው? እቺን በጨዋነት መልሱልኝ። እወዳችኋለሁ። ተባረኩ።
ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ ያንን ለማስታወስ ነው። ታቦታቱ መልሰው የሚመጡት ክርስቶስ ተጠምቆ ስለተመለሰ ነው። ታቦቱን ስለምናመልከው ሳይሆን በታቦቱ ላይ የሚያድረውን እግዚአብሔርን እናመልካለን። ኦርቶዶክሳውያን ማወቅ የሚገባችሁ ታቦት አናመልክም። የምናመልከው በታቦት ላይ ያለውን እግዚአብሔር ነው። ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር መንበር ነው። የእግዚአብሔር መገለጫ ነው። የክርስቶስ የስጋውና የደሙ መሰዊያ ነው እንጂ ታቦት አምላካችን አይደለም። ስለዚህ ተመልከቱ፣ ክርስቶስ ሄዶ ከገሊላ ወደ ዮርዳኖስ ሄዶ እንዳደረ፣ ሌሊት እንደሄደ ታቦታቱ ሄደው ያድራሉ። ክርስቶስ ለምንድን ነው ከገሊላ ተነስቶ የሄደ ስትሉኝ፣ ገሊላ በእስራኤል በጣም የተናቀች የድሃ መንደር ናት። የማያውቁ ሰዎችና ያልተማሩ ሰዎች የሚኖሩባት፣ በሀብት የተናቁ ሰዎች የሚኖሩባት፣ በዘርም የተናቁ ሰዎች የሚኖሩባት ናት። ክርስቶስ ከገሊላ ወደ ዮርዳኖስ መሄዱ ከንቀታችሁ ነፃ ላወጣችሁ መጥቻለሁ ብሎ ነው። ንቀታችን የተወገደበት፣ ሁላችን አጋንንት ንቀውን በእግራቸው ጠቅጥቀውን በእሳት ጥለውን እንኖር ነበርና ዛሬ የሁላችንንም ንቀት የተወገደበትና ክብራችን የተመለሰበት ቀን ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ከድሆች መንደር ተነስቶ የሄደው ከድህነታችሁ ላወጣችሁ መጥቻለሁ ብሎ ነው። ከደንቆሮች መንደር ተነስቶ የሄደው ከድንቁርና አውጥቼ ጥበብ ልሰጣችሁ መጥቻለሁ ማለቱ ነው።
በዘር ካልከበሩት ሰዎች ተነስቶ መሄዱ ሁላችሁንም ከሰማይ ዘር ልወልዳችሁ ከማይጠፋ ዘር ልወልዳችሁ መጥቻለሁ ማለቱ ነው። ከዚያ በኋላ በዮርዳኖስ ሄዶ ተጠመቀ። ዮርዳኖስ አንዱ ከአርሞኔም ተራራ የሚነሳ ምንጭ አለው። አንዱ ሶሪያ ድንበር አካባቢ ዳን ከምትባል ከተማ የሚነሳ ምንጭ አለው። ክርስቶስ ሁለቱ ምንጮች ከሚገኙበት ቦታ ላይ ቆሞ ተጠምቋል። ይህን ያደረገበት ምክንያት መለያየትን ላጠፋ መጥቻለሁ ማለቱ ነው። የአንድነት አምላክ ነኝ፣ መለያየትን ላጠፋ መጥቻለሁ ማለቱ ነበርና ከመለያየው ሳይሆን ሁለቱ ምንጮች ከሚገናኙበት ወንዝ ላይ የተጠመቀው ክርስቶስ የሁላችንንም መለያየት በኃይለ መስቀሉ ያጥፋልን። ሰላማዊ ኢየሱስ ክርስቶስ ለሁላችንም ሰላሙን ይስጠን። ዮርዳኖስ ላይ ሂዶ ሲጠመቅ እስራኤል ከግብፅ ተነስተው ርስታቸውን ሲወርሱ ዮርዳኖስን ተሻግረው ነው የወረሱ። ርስት የምትወርሱበት ጊዜ ደረሰ ማለቱ ነው። ሁላችንም አጋንንት የቀማንን ርስት እግዚአብሔር ይመልስልን። የርስት ጊዜ ደረሰላችሁ ማለቱ ነው። አብርሃም ጠላቶቹን ያሸነፈ ዮርዳኖስን ተሻግሮ ነው። ተጠምቃችሁ ጠላቶቻችሁን የምታሸንፉበት ጊዜ ደረሰ፣ የድል ዘመን ደረሰላችሁ ማለቱ ነው። አጋንንትን ድል የምናደርግበት ጊዜ የድል ዘመን ያምጣልን። ወገኖች፣ እኛ ድል የምንነሳው መጀመሪያ ጠላት ነው። አንድ ነገር ልንገራችሁ፣ ሰይጣን ቢሸነፍ ኑሮ ሰውን ማሸነፍ ቀላል ነው። ሰይጣንን ማሸነፍ ስላቃተን ነው ሰዎች የሚገሉን፣ ሰዎች የሚያርዱን። በሰዎች ላይ የሚገርማችሁ ኤልያስ የሚባለው ነቢይ ከተሰደደበት ተመልሶ አክዓብን ሲገናኘው ንጉሱ ኤልያስን ሊገል ብዙ ጊዜ ፈልጎ ነበረ። ኋላ ኤልያስን ሲያገኘው የንጉሱ ቁጣ በረደ። ለምን ምትሉኝ? ሊገለው ይፈልገው ነበረ። በኤልያስ ላይ ያደረው መንፈስ በንጉሱ ላይ ያደረውን ጋኔን አርቆት ነው ይላሉ ሊቃውንት። ዛሬም በጥምቀት በእኛ ላይ ያደረው መንፈስ ሊገሉን የሚመጡትን ሰዎች የሚያነሳሳቸውን ጋኔን ያርቅልን። ስለዚህ የማሸነፍ ጊዜ ነው። ሁላችሁም ማሸነፍ አለባችሁ። ማንን ነው የምታሸንፉት? ራሳችሁን አሸንፉት። ስግብግብነት፣ ስስት፣ ዝሙት እንዲህ ያለው ነገር መሸነፍ አለበት። ራሱን የሚገዛ ሰው ሀገር ከሚገዛ ሰው ይበልጣል። ራሳችን ለመግዛት ያብቃን። የማሸነፍ ጊዜ መጣ። አጋንንትን እናሸንፈዋለን። በምን? መስቀል። የተመታና የተማረከን ወታደር ማሸነፍ ቀላል ነው። ሰይጣንን ክርስቶስ ማርኮታልና ሰይጣንን ማሸነፍ እንግዲህ ቀላል ነው። ሰይጣንን መውጋት፣ ሰይጣንን መቀጥቀጥ እንግዲህ ቀላል ነው። ድል ነስቶ ድል መንሳትን ሰጥቶናልና በኃይለ መስቀሉ አጋንንትን እንድንቀጠቅጣቸው ስልጣን ሰጥቶናልና እዚያ ላይ የተጠመቀበት ምክንያት መድኃኔ ዓለም በዚህ የተነሳ ነው። ዮርዳኖስ ኢዮብ የሚባል ነቢይ በዮርዳኖስ ወንዝ ሲታጠብ ቁስሉ ረገፈለት፣ የእናንተንም የኃጢአት ቁስላችሁን ላረግፍላችሁ መጥቻለሁ ብሎ በዮርዳኖስ ተጠመቀ። የሁላችንም የሕሊናችንም የስጋችንን
በእውነት ለመምህራችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማል። ውድ ቤተሰቦች፣ የመጨረሻውን ቪዲዮ ግን እንድንከታተል እወዳለሁኝ። ከቃና ዘገሊላ ጋር የተገናኘ ማለት ነው። ብፁዕነታቸው ብፁዕ አቡነ ኤርሚያስ እንከታተላቸው።
ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ሲያመሰጥረው ገና ጊዜ አልደረሰም ያለበትን ምክንያት በሚገባ አብራርቶታል። መጀመሪያ አለ ወአውስአ በዘከመ ይሄይስ ለዘዝጉብ ፍቅረ ዚአሃ ውስተ ልቡ። ጌታችን ኢየሱስ ክርስቶስ ወይን እኮ አልቆባቸዋል ባለችው ጊዜ አለ አባ ጊዮርጊስ ዘጋስጫ፣ ባለችው ጊዜ በልቡ ስለተከማቸው ፍቅሯ በሚመጥን ሁኔታ መልስ ሰጣት ይላል። እንዴት አድርጎ? ይእቲ አስተብቁአቶ በእንተ ወይን ምድራዊ ውእቱሰ አውስአ በአመስጥሮ በእንተ ወይነ ደሙ ዘይትቀዳህ እምገቦሁ አመ ሕማማቲሁ። እሷ ምድራዊውን ጊዜያዊውን የወይን ጠጅ አለቀ ብላ አሳሰበችው። እሱ ግን የጊዜያዊውን የወይኑን ጠጅ ጉዳይ ሳይሆን የመለሰው ከጎኑ በዕለተ ዓርብ በጦር ተወግቶ በ33 ዓመቱ ስለሚፈሰው ደሙ፣ በዚያ ደም ዓለም እንደሚረካ፣ ዓለም እንደሚድን ያንን አሳያት። እሷ ምድራዊውን ትንሹን ነገር ጠየቀችው፣ እሱ ደግሞ እሷን የሚመጥን መልስ ሰጣታል።
በልቡ የተከማቸው ፍቅሯ ከፍ ያለ ነው። እግዚአብሔር ይስጥልን። አሁን እሷ የወይን ጠጅ ያለቀባቸው በዶኪማስ በሰርጉ ቤት ያሉት በዶኪማስ ቤት ያሉት ነው ያለችው። እሱ ግን ምን ይሄን ብቻ ገና ከጎኔ ማይገቡ ወጥቶ ዓለምን ያረካል። እኛ ዛሬ የምንጠጣው ደሙ፣ እኛ ዛሬ የምንበላውን ስጋውን ደሙን በተመለከተ አብራራለት ይላል፣ አብራራላት ይላል አባ ጊዮርጊስ ዘጋስጫ። ይህን ይልና ጊዜ አልደረሰም ያለው ለምንድን ነው ብትሉኝ ይላል አባ ጊዮርጊስ ዘጋስጫ፣ ወዘይቤሰ ኢበጽሐ ጊዜየ ይትፌከር ሀበ ብሂለ ኢበጽሐ ሰዓተ ተረግዞትየ ከመ አርዮሙ ለመሃይምናን አለ። ጊዜ ገና አልደረሰም ማለት ገና ጎኔ ተወግቶ ከጎኔ ማይገቡ ውሃና ደም የተቀላቀለበት ነው ከጎኑ የወጣው። ያ የሚፈስበት 3 ዓመታት ገና ይቀሩኛል፣ ያ ዋናው ነገር የሚመጣበት ማለቱ ነበረ ይላል። እውነት ነው። ከ3 ዓመት በኋላ ከጎኑ በፈሰሰው ደሙ ዓለም ዳነ፣ እኛ ዳን። እስከዚህ ድረስ ካስረዳት በኋላ ነው የሚላችሁን ሁሉ አድርጉ አለች። ከዛ ዮሐንስ ሲጽፍ ወሀለዋ ህየ መሳብክት ስድስቱ እለ እብን በዘያጥህሩ ቦቶን አይሁድ፣ አይሁድ ወደ ሰርግ ቤት ሲገቡ እጃቸውን ታጥበው ነው፣ የመንጻት ስርዓት አላቸው። እንደው ዝም ብሎ ለዚህ ጥሩ ምሳሌ ነው። በዚህ 2 ዓመት ያየነው ይሄ የኮሮና ዘመን አለ አይደለ? በእስራኤላውያን ባህል ሁልጊዜ ኮሮና ያለ ይመስላል። በዛ ዘመን በነበሩት አይሁድ ማለት ነው። አንድ ሰው ከወጣ፣ ሰው ከጨበጠ፣ በተለይ በእምነት የማይመስለውን ሰላም ካለ የረከሰ ያህል ይሰማዋል። ስለዚህ ወደ ቤቱ ሲገባ የማንጻት ስርዓት ተደርጎለት እጁ ታጥቦ በደንብ ነው የሚገባው። ለዛ አገልግሎት የተቀመጡ ስድስት የድንጋይ ጋኖች ነበሩ። አንዳንዶቹ ሶስት ሶስት እንስራ፣ አንዳንዶቹ ደግሞ ሁለት ሁለት እንስራ ይይዙ ነበረ አለ ቅዱስ ዮሐንስ ወንጌላዊ። ከዛ ለእላ መሳብክት ምልእወን ማየ ብሎ አዘዘ አለ። እኒህን የድንጋይ ጋኖች ውሃ ሙሏቸው ብሎ አገልጋዮቹን አዘዘ። የታዘዙትም ወመልእወን እስከ ላዕሎን ወእስከ አፉሆን፣ ቲም አድርገው ምንም ሳይጎድል እስካፋቸው ውሃ ሞሏቸው። እነማንን? እነማንን? ስድስቱን የድንጋይ ጋኖች ሞሏቸው። ከዛ በኋላ ሲናገር አልተሰማም፣ በእጁም የሆነ ነገር ሲያደርግ አልታየም። እግዚአብሔር በሕሊናው አዘዘ። በሕሊናው አዞ ለካ ያ በስድስት ጋን የተሞላው ውሃ የወይን ጠጅ ሆኗል። ከዛ በኋላ ነበር ቅድሁኬ ይእዜ ወሰዱ ወሀብዎ ለሊቀ ምርፋቅ። አሁን ቅዱና ለሰርግ ቤት አሳዳሪው፣ የሰርግ ቤቱን የሚቆጣጠረው አሳላፊው። እንግዲህ ያው ሰርግ ስታሰርጉ የሆነ ግብዣ ስታዘጋጁ አጠቃላይ manage የሚያደርግ አንድ ሰው ታቆማላችሁ አይደለ? ለዛ ማለት ነው። ለዛ ውሰዱና ስጡታል። ወስደው ሰጡት። ወጥዕሙ አንከረ ሊቀ ምርፋቅ። ያ የወይን ጠጅ የሰርጉ ቤት አሳዳሪ አሳላፊው ስራውን የሚቆጣጠረው ሰው በጣም ጊዜ የሚያስደንቅ ነበር። በፊት የወይን ጠጅ ተጠጥቷል እንግዲህ አልቆ እንጂ ከዛ በላይ ነበር። የት እንደመጣ እንዴት እንደሆነ እሱ የሚያውቀው ነገር አልነበረም። ከዛ ወጸውዖ ሊቀ ምርፋቅ ለመርአዊ፣ ሙሽራውን ይሄ ሰርግ ቤቱን manage እንትን የሚያስተዳድረው ሰው ጠራና ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ ወእምድኅረ ሰክሩ ያሰቲ ዘይቴሐት። ሰው ሁሉ በመጀመሪያ ዋናውን የወይን ጠጅ ነው የሚያመጣው የሚያጠጣው። ከዛ በኋላ ከሰከሩ በኋላ ሞቅ ካላቸው በኋላ ያው እያለቀም ስለሚሄድ ዘይት ያህት እንደው መናኛውን አምጥቶ ነበር የሚያጠጣው። አንተ ግን ዋናውን ወደ ኋላ አስቀርተህ እስካሁን ስታጠጣ የቆየው ተራውን የወይን ጠጅ ነው አለው ይላል። እሱ መስሎታል። በፊት ከተጠጣው የወይን ጠጅ ይልቅ አሁን የተጠጣው የወይን ጠጅ የሚገርም ነው። እንዴት ይህን ወደ ኋላ አስቀረኸው? የአንተስ የተለየ ነው አለው ይላል። ግን ሰውየውስ ወደ ኋላ ያስቀረው ነገር አልነበረም። ያለውን ጭልጥ አድርጎ አምጥቶ ሰጥቷል። አልቆበት ነው። ይሄ በክርስቶስ አምላካዊ ትእዛዝ በስድስት ጋን የተሞላው ውሃ ፍጹም የወይን ጠጅ ሆኖ ተቀይሯል።
የብፁዕ አባታችን ቡራኬ በሁላችን ላይ ትደር። በእውነት የቃናዋ ዘገሊላውን ታሪክ አስደናቂውን መልእክት ነው ብፁዕነታቸው ያስተላለፉልን። ውድና ክቡራት ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። በሌሎች ደግሞ በማለዳ መረጃዎች ሰፋፊ ጉዳዮችን እናነሳላችኋለን። እንዳልናችሁ ይህ መረጃ በደንብ መዳረስ ስላለበት like ኡን ከ1000 ከ2000 በላይ አድርሱልኝ። ደግሞ የቴሌግራምና የፌስቡክ አማራጮችንም ተጠቀሙ። በቲክቶክም ምሽት 2 ሰዓት ተኩል ላይ live እንድንገናኝ ከወዲሁ እጋብዛችኋለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።